ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። ሰላም ከቤት ይጀምራል። ሰላም ከማህበረሰብ ይጀምራል። ሰላም ከሀገር ይጀምራል። እኛ ሰላም ስንሆን ሀገር ሰላም ትሆናለች። ዛሬ አንድ ለየት ያለ ፕሮግራም ይዤላችሁ ቀርቤያለሁ። ከዚህ በፊት የተለያዩ ገዳሞችን እንደማስጎበኛችሁ ሳይሆን ዛሬ ደግሞ የብዙዎቻችሁን ድጋፍ የምትፈልግ፣ በጣም ቪዲዮን ታዩታላችሁ። በጣም ልብ የሚነካ ቦታ ነው። ቦታው የት ነው? ምንድን ነው? ልብ እንዲነካንስ ያደረገው ነገር ምንድን ነው የሚለውን ነገር እናያለን። በዚህ ዙሪያ ላይም ዲያቆን አማኑኤል ከጎኔ ነው ያለው፣ ብዙ መረጃዎችን ይነግረናል። ቦታው የት ነው፣ በምን ሁኔታ ላይ ያለችውን ከእሱ እንሰማለን። ከዛ በፊት ግን እስቲ ይህንን ቪዲዮ ተመልክተን እንመለስና አብረን እንቆያለን። መልካም ቆይታ።
አሁን ወደ ምዕራፈ ቅዱሳን ጣቅርን ማርያም ትባላለች። በጣም ትልቅ አባት፣ ባህታዊ አባት ያሉበት ቤተክርስቲያን ነው። እዚያ ቤተክርስቲያን ነው የምንሄደው። ስለዚህ ወደዚያ እየሄድን ነው። አሁን ከዳብራ ቅዱስ ጊዮርጊስ ወደ ጣቅርን ማርያም ነው እየሄድን ያለው። ተከታተሉ።
እሺ፣ እንደምትመለከቱት እንግዲህ ይሄ እየፈረሰ ያለው ቤተክርስቲያን ነው። እጅግ ጥንት ከመሆኑ የተነሳ እየፈረሰ ይገኛል።
ምዕራፈ ቅዱሳን ጣቅርን ማርያም ነው የምትባለች ቤተክርስቲያን። ስለዚህ አጸዱን እንግዲህ እኒህ አባት ናቸው። የእኒህ አባት ጸሎት እንኳን ይህን ሌላ ይሰራል። እኛም እንግዲህ ከእግዚአብሔር ጋር ያው በቅርብ እግዚአብሔር ፈቅዶ እንግዲህ እነ ዲያቆን አማኑኤል እንግዲህ እሱ መጥቶ ወንድማችን አይቶልናል። ከዚህ በኋላ እግዚአብሔር ፈቅዶ አንድ መላ እንግዲህ እንፈጥርበት ይሆናል። እመቤታችን ተከተለን።
አሜን።
እንግዲህ ሰዎትም ተግተው ይጸልዩልን።
አረገኝ
ዛሬ ጀምሮ እንግዲህ ሰሞኑ ዕጣን ተልኮላችኋል፣ ዕጣን ደርሷችኋል። ዕጣን እንግዲህ አሁን ይህንን መብራቱን ዘቢቡንም ልከንላችኋል። አዎ፣ ስለዚህ በእሱ ጸሎታችሁን ጀምራችሁ 7 ቀን ሙሉ ጸሎታችሁን ጀምሩ። ከዚያ በኋላ ከእግዚአብሔር ጋር እንግዲህ ሀገሩም ይረጋጋልንና ከዚያ በኋላ ምናየው ይሆናል ማለት ነው።
ልክ ነው። ይኸው አሁን ይኸው ይሄ ፊት በረሃውን ብሎ ይሄ እስከዚህ ገጥሞ ነበር። አሁን እዛ ወዲህ እኮ በውግዘት አድርገን እንደገና ከዚህ አነስተን ይህን ሽቅብ ገጥመን እንደገና እዛ ወዲያ ነው
እንዳይታረስ አድርጋችሁት ነው ማለት ነው።
ነበር።
አሁን ሰው የማያርሰውም እንትን አይለውም፣ እንጨቱም አይቆረጥም። በቃ ይኸውልህ ወደ ላይ በጣም የሚገርም በተራራ የታጠረ እንደዚህ አይነት እንትን ነው። ማን ያኛው ነው ላይ ያኛውን በረሃ ነው ይሆናል።
እና አለ በሱ እናየዋለን።
እንደምታዩት መጋረጃው ነው ይሄኛውም ልክ እንደዚህ ነው የተበላሸው። ወደ ላይ ደግሞ አሁን ወደ ላይ ከፍ አድርግልኝ ቤተ መቅደሱን እስቲ በእንጨት ምቱልኝ ወደ ላይ። ቤተ መቅደሱ ይህን ይመስላል። አሁን የሌሊት ወፉ ምታው፣ እንደዚህ ምታልኝ እስኪ። ኧረ ላከው ወደዚህ። ይሄ ሌሊት ወፉ ነው እንግዲህ ተመልከቱ። አሁን መታ መታ አድርገው እንግዲህ በጣም ጥቂቱ ነው። አሁን 6 ሰዓት ስለሆነ በዚህ ሰዓት እንደዚህ ነው ቤተ መቅደሱን የሞላው። እንደውም ቀኑ 6 ሰዓት ስለሆነ ከዚህ በላይ ነው የሚሆነው። ስለዚህ አማን ቆይ ቆይ አትናገረው አንተ ቆይ ወደዚህ አምጣልኝ ና ወደዚህ አማንዬ ወደዚህ ወደዚህ ምጡ። በቃ አማን በቃ ና ወደዚህ ቄስ ሙሌ ወደ እኔ አሁን እንግዲህ በጣም የሚያሳዝን ነው። ቤተ መቅደሱ ነው አሁን ይሄ ዝቅ አድርግልኝ፣ ይሄኛውን መብራት ወደ ታች ዝቅ አድርግልኝ ቄስ ሙሌ። እንደዚሁ እጅግ በጣም የሚያሳዝን ነው። ወፉ ስለሚያስቸግራቸው ከመጽሐፍ ሲያነቡ መጽሐፉ ይሄንን እንግዲህ ጥላውን ተመልከቱት። ይሄንን ጥላ እዚህ ላይ ዘርግተው ነው እንደዚህ ነው እንዴት ቆሻሻው እንደሚረግፍ ተመልከቱት። እንደዚህ ነው አሁን መጽሐፍ ሲያነቡ ካህናቶቹ ቀዳሲያኖቹ እዚህ ላይ ይህንን ጥላ ዘርግተው ነው የሚቀድሱት። ይሄ መንበሩ ነው። ይሄን ይመስላል፣ ይሄን ይመስላል ቤተ መቅደሱ። በጣም የሚያሳዝን ነው። እኛ ገብተን በእግራችን ለመርገጥ እንኳን የሌሊት ወፍ ቆሻሻ በምድሩ ላይ ምን እንደነበረ እንግዲህ ዲያቆን አመንም አይቶታል። እንዲህ የሚያሳዝን ቤተ ክርስቲያን ነው። እግዚአብሔር ቢረዳን እመቤታችን ፈቃዷ ቢሆን እንግዲህ ይህን ቤተ ክርስቲያን ነው በቀጣዩ እንሰራለን ብለን ያሰብነው። ይህን የምታየው ክርስቲያኖች ሁላቸው የእመቤታችን ወዳጆች፣ እኔ እንግዲህ መጥቼ ይህንን ለእናንተ ማሳየት ነው ከኔ የሚጠበቀው። እኔ ድርሻዬን እንደዚህ ነው የምወጣው። የኔ ድርሻ ይሄ ነው። እናንተ ደግሞ የእናታችን ቤት የእውነት ይህን ቤተ መቅደስ አይቶ የማያዝን ክርስቲያን ካለ በጣም የሚያሳዝን ነው ማለት ነው። የእመቤታችን ፍቅሯ የገባችሁ ምእመናን ክርስቲያኖች የእናታችን ቤት እንደዚህ ተበላሽቶ እንደዚህ ለመርገጥ በግል ለመርገጥ እንኳን እንደዚህ የሚያጸይፍ ቤተ መቅደስን ያክል ነገር እንደዚህ ተበላሽቶ እያየን ዝም ማለት አይገባንም። እንደዚህ ነው የሌሊት ወፍ ቆሻሻ ነው አሁን እንደዚህ የሆነው እንደዚህ ነው። ቤተ መቅደሱ ነው የሚቀድሱት። አሁንም እየተቀደሰ ያለ ከዚህ ነው። ይሄ የሌሊት ወፉ እንግዲህ ይኸው እንደዚህ ነው። አሁን ሽንቱ እንደዚህ እዚህ ጋር ይኸው
እንዳያችሁት ነው ቪዲዮን። በጣም ልብ የሚነካ ነው። ብዙዎቻችን በቤታችን እንኳን እንዴት እንደምንኖር እናውቀዋለን። ነገር ግን እቺ ቤተክርስቲያን በምን ሁኔታ ላይ እንዳለች እንዳያችሁት ነው። በጣም ልብ ይነካል፣ ያስለቅሳል። ግን ከዚህ ካለችበት ችግር ሁላችን ከተባበርን ከዚህ ችግር ልናወጣት እንችላለን። እስቲ በመጀመሪያ ዲያቆን አማኑኤል ወደ ኢቲአርት ስቱዲዮ ፍቃድን ሰተክ ስለመጣክ እጅግ አድርገን እናመሰግናለን። እሺ አማን፣ ቦታውን አይተነዋል፣ ቪዲዮን አይተነዋል። በጣም ነው ልብ ይነካል። የእግዚአብሔር ቤት እንደዚህ ሲሆን፣ የእመቤታችን ቤት እንደዚህ ስትሆን ያስለቅሳል፣ እውነት ለመናገር ማለት ነው። የሰላም እንቅልፍም አይሰጥም ይህን ቪዲዮ ከታየ በኋላ። እስቲ መጀመሪያ ቦታው የት አካባቢ ነው የሚገኘው? ትክክለኛ ስሙስ ምንድን ነው? እስቲ አጠቃላይ ያለውን የቦታውን አካባቢ ሁኔታ ንገረን።
እሺ ያው አመሰግናለሁ። በመጀመሪያ ይህን ነገር ገና እንዳየኸው ሙሉ ፈቃደኝነትን ሰጠ። ይህንን አንድ ነገር ማድረግ አለብኝ፣ አንድ በጎ ስራ ግዴቴን መወጣት አለብኝ ብለህ ያለምንም በአንድ ቀን ነው ይህን ሁላ ያረከውና ከዛ በፊት በእመቤታ በቅድስት ድንግል ማርያም ስም ላቅ ያለ ምስጋናዬን ነው የማቀርበው። ከዚህ በመቀጠል ያው ቦታው የሚገኘው ከአዲስ አበባ በጎንደር ሀገረ ስብከት አዲስ ዘመን ከአዲስ ዘመን 2.5 ኪሎ ሜትር ላይ የሚገኝ ቦታ ነው። ያው ከአዲስ ዘመን ጓና መድኃኔዓለም ድረስ ባጃጅ ይገባል። ከዛ በኋላ የአንድ ሰዓት ተኩል ምናምን የእግር መንገድ ተጉዘን ነው ይችን ቤተክርስቲያን የምናገኛት ማለት ነው። እና ቦታው ያው ከቦታውም አንጻር እጅግ ደስ የሚል በተራራ የተከበበ በአጽድ ያለው ቦታው በረሃማ ቦታ ነው፣ ግን በአባቶች ተተክሎ በአረንጓዴ መሀል ላይ የምትገኝ ትልቅ ገዳም ነች ማለት ነው። ገዳሙ የተመሰረተው በ14ኛው ክፍለ ዘመን ነው የተመሰረተው። ከዛው ካሉ አባቶች መረጃ እንዳገኘ ነው።
ከ600 ዓመት በላይ
ከ600 ዓመት በላይ ማለት ነው። እና ይህም ማለት እዛ የተጻፉ ብራና መጽሐፎች አሉ እጅግ ትላልቅ እኛም ያየናቸው። ይሄ ማለት በዛ ክፍለ ዘመን የተጻፉ መጽሐፍት ናቸው እና ታቦቷም በዛኛው ዘመን እንደመጣች ነው ከአባቶች ልንረዳ የቻልነው።
ምናልባት ግልጽ ለማድረግ ሰዎች መሄድ ቢፈልጉም ቦታው ላይ ጎንደር ከአዲስ ዘመን ከጎንደር ስንት ኪሎ ሜትር ትርቃለች? በግምት ወይ በደቂቃ ወይ በሰዓት?
ከጎንደር ሳይሆን አሁን ከባህር ዳር ይቀርባል። ከባህር ዳር ይቀርባል። እኛ ባህር ዳር ሄደን ነው። ከባህር ዳር አዲስ ዘመን የአንድ ሰዓት መንገድም አይሆንም። ከባህር ዳር እንደደረስን በሚኒባስ አዲስ ዘመን ድረስ መጣን። ከዛም በኋላ አዲስ ዘመን እንደደረስክ ባጃጅ አሉ እዛ ጓና መድኃኔዓለም ድረስ የሚገባ። ከዛ በኋላ ነው የእግር መንገድ ያለው።
ማዕዶ ዘኢትዮጵያ ላይም ከአንተ ሜላት እና ቲጂ ሆናችሁ አንድ ፕሮግራም ሰርታችሁ ነበርና እዛ ፕሮግራም ላይም አይተን ነበርና ቦታው ላይም አንተ መጀመሪያ ስትሄድ በጣም ልብ ተነክቷልና እስቲ ቦታውን በጣም በቃ ሁላችንም ልብ እንዲነካ ያደረገው በተለይ ይሄ የሌሊት ወፍ አለ ቤተ መቅደስ ውስጥ ቅዱስ ስጋውና ደሙ የሚፈተትበት ቦታ ላይ በሚዘጋጅበት ቦታ ላይ እንደዚህ ያን ነገር ማየት በጣም ነው የሚከብደውና ምን ተሰማህ አንተ መጀመሪያ ነገር ስታይ?
እንደ አንድ ክርስቲያን በጣም ልብ የሚነካ ነው። ልብ የሚነካ ነው ስል በጣም እዚህም በአገልግሎት በቤተ ክርስቲያናችን ያደግንበትን ቤተ መቅደስ እናውቀዋለን። መኖሪያ ቤታችንን ጫማ አውልቀን እናውቀዋለን። የእመቤታችን ታቦት ከዛ በላይ ደግሞ የአማናዊው የሆነው የክርስቶስ ቅዱስ ስጋውና ክቡር ደሙ እዛ ቦታ እዛ ቤተ መቅደሱ ሲፈተት እጅግ ያማል። እንደ አንድ ክርስቲያን በጣም አልቅሰን ነው ምን ሞራላዊ ያለኝን ነገር ነው ያሰብኩት እና የክርስቶስ ስጋና ደም በጥላ የሌሊት ወፎቹ እዳሪ እንዳይነካው ጥላው በስብሶ አይታችሁታል ቪዲዮ ላይ እና ያኛው እዳሪው እንዳይነካው በጥላ እያደረጉ እጅግ ለእግዚአብሔር የበቁ አባቶች ነው ያሉበት። ምንም ምንም የማያውቁ አቅም የላቸውም እንዳይሰሩ፣ ግን ባላቸው ጥላ ከልለው የክርስቶስን ስጋና ደም አሐዱ አብ እያሉ እየቀደሱ ለዚች አድርሰውታል እና በጣም ልብ ይነካል ስትገባ። እኔ አልገባም ብዬ ወደ ውስጥ የሌሊት ወፉ ከወጣ በኋላ ነው የገባሁት። ወጦ ተብሎ ይሁን ትንሽ ተብሎና ሲሽከረከሩ ስታይ እንትኑ ላይ መንበሩ ላይ በጣም ነው የሚያመው። ሽታው እጅግ ከባድ ነው። አሁን እንደምነግር ቀላል አይደለም። በጣም አያጠጋም ሽታው። ያንን ግን ዕጣን እያጨሱ በጥላ ከልለው እነሱ እየገቡ እስከዛሬ እየቀደሱ የክርስቶስ ስጋና ደም እያቀበሉ ይገኛል። እና አንድ ምን አይነት ደረጃ ቤተክርስቲያናችን ምን አይነት ደረጃ ላይ ነች ያለ ነው? እንዴት ሀገረ ስብከቱ ይህን እንዴ ሊመለከት አይችልም? ከዚህ በላይ ምን አይነት ነገር ነው ሊመጣ የሚችለው ብለን ያሰብነው። እጅግ በጣም ነው ያማል፣ ታመናል በጣም። እኔ በበኩሌ እዛ ቦታ ላይ ከአንድ ሁለት ሶስቴም ለመሄድ ተጠርቼ ነበር። የእግዚአብሔር ፍቃድ ስላልሆነ ወደ ሚያዝያም አካባቢ ጠርተውኝ ነበር፣ አልቻልኩም ነበርና አሁን ግን ስሄድ በጣም ነው ያዘንኩት። ይህን ሁላ ጊዜ ሰዓት በማጥፋት እንዴ እመቤታችን ታቦት እንደዚህ ሆና ምንድን ነው እዚህ እስካሁን ድረስ እና ጥሪሽ ወይ አልሆነም ወይ ብዬ ነበር እና በጣም ያማል።
አዎ ማለት እንኳን ቦታው ላይ ሆኖ አይደለም እዚህ ሆኖ እንኳን በቪዲዮ ላይ የሚያዩ ሰው በጣም ያማል። ቦታው ላይ ስትሆን ደግሞ ምን ያህል ነገር እንደሚሰማክ ምን ያህል ስሜት እንደሚጎዳ እናውቀዋለን። እዚህ እንደ ቀላል ማለት ትላልቅ ደብሮች የሚሆኑ አነስ ያሉ ደብሮች የቤተክርስቲያን የሁሉ የእግዚአብሔር ቤት ሁሉም እኩል ነው። ነገር ግን አንዳንድ ቦታና ሁለቱን ስናስተያይ በጣም ብቻ ለመናገር ራሱ የሚጨንቅ ነገር ነውና እስቲ እኛም እንደ እግዚአብሔር ፍቃድ እንደ ኢቲአርቲ ሚዲያ የምንችላቸውን ሰዎች ሁሉ አስተባብረን ቦታው ላይ ለመሄድ ከእግዚአብሔር ጋር አስበናል። ቀናት የመወሰን ጉዳይ ነው እንጂ ወደዛ ቦታ ላይ ሄደን ቦታውን ያለበትን ሁኔታ በይበልጥ ደግሞ ከዚህ በላይ ደግሞ ሰዎች እንዲያውቋትና በአጭር ጊዜ ውስጥ ቤተ መቅደሷ ተሰርቶ አገልግሎቱ ሙሉ በሙሉ እንዳይስተጓጎል የሚደረግበትን ሁኔታ ከእግዚአብሔር ጋር ለመፍጠር እንሞክራለን። እዛ ያሉ አባቶችስ እኛ አንድ ቀን አይተነው በጣም ውስጣችን ተጎድቷል። አብሮት እየኖሩ ይሄን ያህል ዓመት ሁሉ አብሮት እየኖሩ አባቶች አሉ። አንድም ቀን ቤታችን እንደዚህ ሆኗል፣ የእግዚአብሔር ቤት እንደዚህ ሆኗል ብለው ቦታውን ትተውት ሄደውም አያውቁም እና እየታገሉ ነው ያሉት። አሁንም ስርዓቱ እንዳይስተጓጎልና የእነሱ ስሜትስ እንዴት ነው?
የነሱ በጣም አሁን አባቶችን ለማግኘት ሞክረናል። አንድ ታላቅ አባት አሉ፣ አባ ገብረ ሕይወት፣ ታቦቷን እያጠኑ ቤተክርስቲያኑን እያጠኑ እስካሁን ድረስ ከዛቸው አጥር ሳይወጡ ነገ ዛሬ ይሰራል ብለው በመንፈስ ቅዱስ ጥያቄ አማካኝነት እግዚአብሔር ታይቷቸው እግዚአብሔር ገልጾላቸው ይመስለኛል አሸዋ አስወጥተው ተከምሯል። ድንጋይ አስወጥተው ከምረዋል። Ready አድርጓልና አምላክ አሁን የፈቀደችው በቃ እሷን የሚሰራ አሁን ነው ፍቃዷን ያገኝ ብለው ሁሉንም አሰባስበው አስተባብረው እያሰባሰቡ ይገኛልና እንዴት ያቋታል! ያቺ ታቦት ለነሱ ምን ያህል እንደሆነች ያቋታል። በዚህ ሁላ በከባድ ችግር ውስጥ ነው አገልግሎቱ እጅግ ልዩ ነው። በጣም ምንም ሳይከፈላቸው ወይ ከቤተ ክርስቲያን ድርጎ ሳይወጣላቸው ነው አባቶች እያገለገሉ ያሉት። ያችን ታቦት እያጠኑ ያሉት ምንም በቃ ታቦቷ ምን ያህል ለነሱ ሕይወት እንደሆነች እንደምትባርካቸው አውቀው ያለምንም ከዛሬ ነገ ይሰራልናል ብለው ባለው ነገር እየሸፈኑ አባ እዚህ ይዞራሉ። አንዱን ጭቃ እየለጠፉ ዙሪያው ላይ አይታችሁታል። አጸዱን ገና ይሄ የአረንጓዴ ልማት ሳይመጣ አልመተዋታል እሳቸው እና እዚህ የነቀሉ ቤተክርስቲያኗን የሚያፈሰውን እየወጡ በጭቃ እየሸፈኑ ነው እስከዛሬ ያደረሷት እና እጅግ የጸሎተኛ አባት ናቸው። ከምነግረው በላይ ቦታው ላይ ሊያወሩን ብዙ የመናገር ጸጋ የላቸውም። የጸሎት ጸጋ ያላቸው አባት ናቸው። ብዙ ሰው ጋር አይቀርቡም። ከእሳቸው ጋር እግዚአብሔር ፈቅዶ ትንሽ ጊዜ ቆይታ አድርገናል እና ብዙ ቅዱሳን የቱ ጋር መጠው ጸሎት እንደሚያደርጉ ከ80 በላይ ቅዱሳን መጠው ጸሎት ሳያደርጉ እንደሚያዩዋቸው እንደሚሰወሩ ቦታው ላይ ብዙ አባቶች መጠው እንደሚያደርጉ ነውና ይህቺ ገዳም ደግሞ አንድ ትልቅ አባት አልፈዋል ከእሳቸው በፊት ብዙ ታምራትን የሰሩ እና የእሳቸውን ሳንጠቀምባቸው አልፈን እና አባንኝን አባ ገብረሕይወትን እንጠቀምባቸው ብለው የአካባቢ ሰው በጣም ለሳቸው ያለው መቆርቆር ለሳቸው ያለው በቃ በጸሎት የእሳቸው ጸሎት ውጤት ይመስለኛል ዛሬ ቤተክርስቲያኗ ልትሰራ የፈቀደችውና አንድ ታላቅም አባት አሉ። ይህን ቦታ ፈቅደው እዛ ቦታ ያሉ አባት እዚሁ አዲስ አበባ የሚያገለግሉ በእሳቸው አማካኝነት ነው ቦታው ተቸግሯል ማየት አለብን ብለው ወደዛ የተሄደው እና ይህ እጅግ ልብን የሚነካ ነው። ሲናገሩ ያማቸዋል። የአካባቢ ህብረተሰብ አቅም የላቸውም እንዳይሰሩት፣ ቢሰሩት አፍርሰው ደስ ይላቸዋል። ግን ዛሬ ነገ አምላክ እሷ ፈቅዳ ይሰራልናል ብለው እየጠበቁ ፍቃዷ እንግዲህ ሆኖ ወደዚህ ለመግባት አስበናል።
እንግዲህ ውድ ተመልካዮቻችን ከዲያቆን አማን ጋር ያለን ቆይታውንም ይቀጥላል። እያያችሁት ነው ያለውን ነገርም ሁሉ ነገር እየሰማችሁ ነው። አሁን ግን ያው ጫን ያለ መልእክትን ማስተላለፍ እንፈልጋለን። እንሰማለን አንድም ቤተክርስቲያን አንድ ሰው አሳንጸው እንደዚህ አይነት ቤተክርስቲያን ላይ አንድ ግለሰብ ብቻውን አሳንጸው የሚባል እንሰማለን ብዙ ቦታ ላይ እና ነገር ግን አሁን ያው 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ እንደሚባለው ሁላ ሁላችን በምንችለው መንገድ የግድ በገንዘብ ብቻ አይደለም፣ በማቴሪያል ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ በጉልበት ሊሆን ይችላል። ቦታው ላይ በብዙ ነገር ቤተክርስቲያኒቷን ድጋፍ እያደረግን እንግዲህ ቤተክርስቲያኒቷ ካለችበት አሁን ማለት ከዚህ ከሚያሳዝን ነገር ወጥታ ደግሞ ተሰርቶ አይተን ደግሞ የዛኔም ደግሞ በእርግጠኝነት ተሰርታለች ብለን ወደ እናንተ ማድረሳችንን ለማስተላለፍ እንፈልጋለን። አማን እንግዲህ ቦታው ላይ ያሉ አባቶችም ቪዲዮ ላይ ሳይ ሲናገሩ ነበር፣ አንዳንድ መልእክቶችንም ሲያስተላልፉ ነበር። ሀገረ ስብከቱም ትንሽ ደከም ብሏል፣ እውነት ለመናገር ማለት ነው። ለምን ጎንደር አካባቢ ያሉ አብያተ ክርስቲያናትም ሆነ ባህር ዳር ዙሪያ ያሉት አብያተ ክርስቲያናት በጣም ስሜ ታሪክ ያላቸው ናቸው። አብዛኞቹ በተለይ ከኢትዮጵያ ታሪክ ጋር የተገናኙ ናቸው እና እንደዚህ እንደ ታሪክ ቅርስነትም እንደ ታሪክ ባለቤትም መንግስትስ ባህልና ቱሪዝም አለ ብዬ አስባለሁ አካባቢውና እነሱስ ምንም ለማድረግ ድጋፍ ሀሳብም አላመጡም።
ያው አሁን ቦታው ላይ ሙሉ ለሙሉ ምነግርህ የኦርቶዶክስ ተዋሕዶ ተከታይ አማኝ ነው ያለው፣ ሙሉ ለሙሉ ማለት ትችላል። እና ብዙ አብያተ ክርስቲያናትን በዙሪያ ያሉትን እያየን ነበር፣ እያየውን የመጣሁት እና እጅግ የሚያስደንቅ ታሪክ ነው ያላቸው። በጣም 400 ክፍለ ዘመን 600 ብዙ ንጉሶች የተሾሙበት፣ ንግስና በብዛት ከጎንደር አካባቢ ነውና እዛ አካባቢ የተሾሙበት፣ እዛ ቦታ ላይ የሚያስቀድሱበት የነበረው የተለያዩ ገዢዎች የተከሉት እጅግ አንጋፋ ታቦቶቻቸው በጣም ታሪክ እየሰሩ የደረሱት እና አካባቢው ላይ ይሄኛውም ይመስለኝ አሁን እንደዚህ ብዙ ምንም ሌላ የሚንጻረርም አለመኖር እንደዚሁም የወረዳው መድከም ነው። የአካባቢው ህብረተሰብ አገልግሎቱን ነው የሚያየው። በዙሪያው እንደነገር ከ7 ከ8 በላይ አብያተ ክርስቲያናት አሉ። ሚካኤል ሚካኤል ይሄዳል፣ እመቤታችን እመቤታችን ይመጣል፣ ጊዮርጊስ እዛ ጊዮርጊስ ይሄዳል። ይሄኛው የአካባቢው ህብረተሰብ ወደዛም አልሄደም፣ ወደ መንግስትም ለመሄድ እንትን አላሉ እና ቦታውንም መንግስትም አላየውም፣ ባህልና ቱሪዝም አላየውም። እንግዲህ ቤተክርስቲያን ከተሰራ በኋላ ያሉትን ታሪኮች እንዲታወቅ እናደርጋለን የሚል ሀሳብ ነው ያለው።
አዎ፣ ግን አንዳንዴ ጫን ብሎ መጠየቅም ያስፈልጋል። ብዙ ጊዜ መንግስት የማይረግ ከሆነም ወደ plan B ዎች ይኖራሉ። ህዝብ ምዕመኑን አስተባብሮ የማሰራት ነገር አቅም በፈቀደ መልኩ የግድ ካቴድራል መሆን የለበትም። ግን ቦታውን የሚመጥን፣ የቦታውን ታሪክ ሳያበላሽ፣ የቦታውን ታሪክ ሳይስት ቦታውን የሚመጥን ቤተክርስቲያን መሰራት አለ ብለን ተስፋ የምናደርገው። ምናልባት ይህን የሚያዩ በመላው ዓለም ያሉ የኢቲአርት ሚዲያ ቤተሰቦች አሉና ድጋፍ የተለያየ ድጋፍ ይኖራል። የገንዘብ ድጋፍ ሊኖር ይችላል። በኋላ ላይ የባንክ አካውንቱንም እንጠቅሳለን። ከዛ ባለፈ ደግሞ በ material ሊኖር ይችላል እና እንዴት ነው ሰዎች ድጋፍ ቢያደርጉላችሁ ወይ ደግሞ ለቤተክርስቲያኒቷም ድጋፍ ማድረግ ቢፈልጉ በምን አይነት መንገድ ሊያገኟችሁ ይችላል?
አሁን ያሰብነው መጀመሪያ የቤተ ክርስቲያኑን ያው ከህጋዊ ከመሆንም አንጻር በቤተ ክርስቲያናችንም ወደዚህ ስራ ስትገባ ህጋዊ መሆን ስለሚያስፈልግ ከአንድ ያሰብነው አለ፣ ፍቃድ የማውጣት ነው። ቤተክርስቲያኑን ፍቃድ የማውጣት process ተጀምሯል። እዚህም ያለ ከዛም ተወክሎ ፍቃድ አውጥተን ቤተክርስቲያኑ account አላት። አሁን account ኡን ጊዜ የምንጠቀምበት account አለ። አሁን ግን ቤተክርስቲያኑ ወደ ገብተናል። ወደዚህ ወደ ፍቃድ ወደ እያወጣን ነው የምንገኘው። ከዛም በኋላ በማህበረ ቅዱሳን አማካኝነት እንዳልከው ቦታው ላይ ምእመኑን የሚመጥን አነስተኛ ቤተክርስቲያን ያሰብነው በፍጥነት በ6 ወር በ7 ወር ሰርተን እናስገባለን ያለን በቆርቆሮ እንደዚህ አንድ ወራሽ ቆርቆሮ የሚባላል እና በዛኛው አይነት አነስ በቃ ቤተክርስቲያኑ አሁን ካለችበት የሚያወጣ በፍጥነት የሚያልቅ ቤተክርስቲያን ዲዛይን እየተሰራ ነው። ማህበረ ቅዱሳን ትልቁ የቤተክርስቲያናችን ማህበር እሱ እየሰራ ነውና በዛ አማካኝነት ነው እንሰራለታለን ያልነውና በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ተከታይ አማኞች ይመስለናል ይህንን ዓለም ጥለነው ነው የምንሄደው፣ ትተነው ነው የምንሄደው። ግን እንደዚህ አይነት ታሪኮችን እዚህ ላይ ለእግዚአብሔር 1 ሚሊዮንም የሰጠ፣ 1 ብርም የሰጠ፣ 1 ሳንቲም የሰጠ በሱ ዘንድ በሱ እጅ አንድ ነን። ዋና ከልባችን ንጹህ ሆነን ከልባችን ይሄ የጸጸተን እኮ ማድረግ እንኳን እየፈለግን የሌለን በረከት እናገኛለን። ማድረግ መናገር እጂ ቤተክርስቲያን እንዳለች ማስተባበር ይሄ ራሱ በእግዚአብሔር ዘንድ ትልቅ በረከት ነውና በእግዚአብሔር ዘንድ ነገ ወርቅ ማልበስ ይችላል። ነገ አንድ ታምር ተሰርቶ የሱ ታቦት በወርቅ መቀመጥ ይችላል። አሁን እኛ የምንሰራው የእግዚአብሔርን ታቦት መጥኖ አይደለም። የእናታችን የቅድስት ድንግል ማርያምን ጽላት መጥኖ አይደለም። ለእግዚአብሔር እዚህ ዓለም ላይ የተሰራ ነገር ሁሉ አይመጥነውም፣ ለሱም ክብር አይገልጽም። ግን አሁን ካለችበት አሁን ከነበረችበት ወደ ተሻለ ቦታ ስናመጣ እዛ ላይ የምንሳተፍ በአንድ ብርም እግዚአብሔር የሰጠው አንድ እኔ እሰራለሁ ብሎ የሚያስነሳው ይኖራል። እኛ እንደ ተላላኪዎች ነው የሚጠቀምብን። እኛን አሁን እንደ ተላላኪ ነው ያደረገን። እግዚአብሔር አንዱን ሊያስነሳ ይችላል። አንዱ የመረጠው ሊያስነሳ ይችላል። ሁላችንም እኔ ያለኝን ባንክን የምታውቀው አንተ ነህ፣ አላውቀውም። ባንክን ያለን ግን ስንት መቀነስ፣ ስንት ማውጣት፣ ስንት ማስገባት ያለ የምታውቀው አንተ ነህ። እግዚአብሔርም የኛ ሁላችንም የሚያውቅ እሱ ነው። የሁላችንም ልቦና የሁላችንንም ኩላሊት የሚመረምር የሁላችንም አቅም የሚያይ እሱ ነው። ከሱ ምንም የምንደብቀው የለንም። ባለን እውቀት ያለን፣ ገንዘብ ያለን፣ የማስተባበር አቅም ያለን ሁላችንም ያለንን ነገር ለእግዚአብሔር ብናውል ምድራዊ አይደለም፣ ሰማያዊ ነው። ጊዜያዊ ደግሰን ከጓደኞቻችን ጋር የምናረገው የተለያዩ ብዙ ብዙ እንትኖች አሉ። ይሄ ቀሪ ነው። እዚህ ዓለም ላይ ምንሰራው ምናንጸው ቤት እንኳን በምድር ላይ ትተነው እንሄዳለን። እግዚአብሔር ግን የእሱን ቤት እዛ ላይ ማነጽን ማለት ትውልድ የኛ ትውልድ በሰማይ ቤት ነው የሚመሰክርልን ያ ስራችን። ቤቴን ያነጸ በቅዱስ መጽሐፉ ላይ ተናግሮታል። ዳዊትን ሲያነጽ እንዴት ተፈቅዶለት ብር አቅም ያለው አይሰራም ቤተክርስቲያን ብዙ እያየው ስለሆነ ማለት ነው። እኔ አቅም አለኝ ብዬ ልሰራ አልችልም። ብር አለኝ ብዬ ልሰራ አልችልም። እግዚአብሔር ግን ትንንሾቹን ያስነሳል። ትንንሾቹን አስተባብሮ ትልቅ ነገር ይሰራል። እግዚአብሔር ስንባረክ ነው፣ ሲፈቀድልን ነው። ከመስራታችን በፊት እግዚአብሔርን በጸሎት ጠይቀን ነው። ስለዚህ ያለን እንዲባረክ፣ ቤተሰባችን እንዲባረክ፣ እኛ እንድንባረክ፣ የምንሰራው ስራ እንዲባረክ እንዲህ አይነት ገዳሞችን እንዲህ አይነት ቤተክርስቲያኖች እንደዚህ የተጎዱትን ካለን ላይ እግዚአብሔር ያውቀዋል። ጎዶላችንን እሱ ይሞላል። እዚህ ስንሰራ እሱ ምን ያህል ቤታችንን ደግሞ እንደሚሞላ የእኛን ህይወት ምን ያህል እንደሚሞላ እናውቃለን። እያየሁትም ስለሆነ ነው። ስለዚህ አወጣን ይሄ ከዚህ ላይ ቀነስን ሳይሆን ከልብ ደስ ብሎን ይሄ አንተ ነው ይገባሃል፣ እመቤቴ ላንቺ ይገባሻል፣ ምንጣፉን እኔ እችላለሁ፣ እንደዚህ በቃ ይሄን ነው እግዚአብሔር የሚፈልገው። የእኛን ከልብ መነሳት ነው። እስቲ ያልተባረክልን ሰዎች እንየው፣ ሰጠን እንዲባረክልን እናድርግ። ምን ያህል እንደሚባረክ ብዙ አሉ። ብዙ በቤተ ክርስቲያናችን እየተባረከላቸው ያሉ እያየን ያሉ ቤተ ክርስቲያናችን ልጆች አሉ። ሰርተው ሲሰጥ እየሰሩ እግዚአብሔር ደግሞ የኋላቸውን ይሰራል። እና እኛም ባለን አቅም አንድ ብር ያለን ካለን ላይ ሁላችንም በመላው ዓለም የምንገኝ አስተባብረን በ6 ወር እግዚአብሔር እኛ እንደምንደሰተው እግዚአብሔርም ድንግል ማርያም ትደሰት። እዚህ ያሉ አገልጋዮች፣ እዚህ ያሉ አባቶች፣ እዚህ ያሉ ምእመናኑ ሲደሰት እግዚአብሔርም ያን ያህል ነው በእኛ የሚደሰተው። ስለዚህ አነሰ በዛ ሳንል በምንከፍተው አካውንት በሚኖረን እንቅስቃሴዎች አብራችሁን ከጎናችን እንድትሆኑ እንደሌላ 2 ዓመት 3 ዓመት አይደለም ብንችል እኛ 6 ወር ነው። ቲጂ እንደውም ባለፈው ማዕዶ ዘኢትዮጵያ ላይ 3 ወር ነው ያለችው እና ያማል እውነት ነው። ስታየው እኔ አቅም ኖሮኝ ነገውኑ ብሰራው ደስ ይለኛል። ስለዚህ እግዚአብሔርም የፈቀደልን ሰዎች እውነት በ6 ወር ቶሎ አነስ ያለች እግዚአብሔር ይመስገን ቦታው አሸዋ አለው፣ ድንጋይ አለው፣ ከኛ እንደዚህ ብረት የተለያዩ ሲሚንቶዎች፣ ቆርቆሮዎች ነውና ያንን የማስተባበር አቅም ያለን ሰዎች አስተባብረን ማህበራት ያለን ደግሞ ብዙ ምናወጣው አለ ለማህበር 20 30 ሺህ ብዙ ምናውቃት ትልልቅ ማህበሮች አሉ። ምን ደግስ ከሆነ ትተነው እስቲ ለቤተክርስቲያን እናውለው ያንደሮ እንዲህ የምንሰባሰብ ሰዎች አብረን በ group ብዙ የምናደርገው ይሄንን ምን የምንመለከት ሰዎች ተባብረን አንድ ላይ ለዚህ ቤተክርስቲያን ብንችል ሀሳብ ነው በ material እኔ ይሄን material ይችላል material ኦቹን ያው በቀጣይ ይፋ እናደርጋለን ምን ምን ያስፈልጋል የሚሉትን ለጊዜው የተያዙ አሉ። ግን ሲሚንቶ በኩታሌ ብረት ያንን እንደዚህ ተባብረን እኛ ካልሰራን ማን ይሰራልናል? መንግስት መጥቶ ላይልን አይችልም። እኛው ግዴታችን ነው። አሁን ይሄ እንደ ልመናም አይደለም። ሁላችንም እኔ ይሄንን ማህተብ እስካረኩ ድረስ ይሄንን ማህተብ ያንጠለጠልኩት ድረስ ዝም ብዬ መሄድ አለም ሩጬን ጨርሻለሁ ብቻ ሐውልት ላይ መለጠፍ አይደለም። ከሞትን በኋላ እችን ዓለም ከተሰናበትን በኋላ ምንሰራበት ጊዜ ነው የሚወስነው። ሩጫችንን የምንጨርሰው የምድራዊ ትተነው የምንሄድ ስጋዊ ስራ አይደለም፣ ሰማያዊ ስራ ስንሰራ ነው። እንዲህ አይነት ስራዎችን በህይወታችን እያስገባን እስቲ እንስራ፣ እንዴት እንደምንባረክ እናየዋለንና ባለን ነገር ባለን አቅም ሁላችንም ተባብረን የእግዚአብሔርን ቤት እናንጽ። ግዴታም ነው። እኔ አሁን እኛ እናስተላልፋለን፣ ግዴታ ነው መስራት። ተጠምቀናል፣ ቆርበንባታል። በዚህ ቤተክርስቲያን ስጋ ደሙን ወስደናል፣ ብዙ ተጠቅመንባታል፣ አስተምራናለች። ለዚች ለኛ አይደለም ለሀገር ባለውለታ ነች። ኢትዮጵያ የምትባል እቺ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ብዙ ነገር ሀገራችን ላይ ያላትን ደረጃ ስለምናውቅ ነውና እቺ 600 400 ትላንትና ንግስና ሲሾሙባት የነበረ ትላልቅ ባለው በዛን ዘመን በነበረ ውብ የነበረ በእኛ ዘመን እንደዚህ ወርዶ ስናይ ታቦት መጎናጸፊያቸው ራሱ ብታዩ እጅግ ያሳዝናል። ጨርቅ ነው። እኛ እዚህ እያማረጥን የ50 የ60 ሺህ ለእግዚአብሔር ታቦት በሚሊዮንም አይመጥነውም።
አዎ ከተማ ላይ እንኳን ሰዎች በፍላጎታቸው ምን ያህል ዋጋ ውድ ውድ የሆኑ መጎናጸፊያዎችን የቤተክርስቲያን ንዋያተ ቅድሳትን ይገዛሉና ጥሩ ነው። ያ እንደውም በጣም ትንሽ ነው። ከዛ በላይም ለእግዚአብሔር ቤት ቢሆን ምንም ጥያቄ የለውምና ግን እንደዚህ አይነት ቦታዎችንም ብናስብ የሚለው መልእክት ልጣል ለማድረግ ነው።
ይህንን ነው ሁላችን ልክ ነው አሁን ያልከው ነገር በቃ ይሄ ነው። ለእግዚአብሔር ክብር ምንም የሚመጥነው ነገር የለም በዚህ ዓለም ላይ። ግን ምድር በተሰራው ነገር መመስገን አለበት። ብናከብረው ለእኛም ለሕይወታችን እንባረካለን። ትልቅም ደስታ ነውና ይሄኛው ብዙ ጊዜ ምን እናረጋለን? እጅ መጠቆም፣ እኔስ ወደኛ መጠቆም አለብን። ቤተክርስቲያን ሲኖዶስ ምን እየሰራ ነው? ቤተ ክህነቴን ምን እየሰራ ነው? እነሱ ሊሰሩ ካልቻሉ እኛም ግዴታችን ነው። ወደዛም ሄደናል። ቤተክርስቲያን መመልከት ያለባት ትልቅ አካል አለ፣ ቤተክርስቲያን ነው። ግን እኛም ምንድነው ኃላፊነት የምንወጣው? ቤተክርስቲያን ካልቻለች ታቦት እንዲህ መሆን አለባት፣ ሀገረ ስብከቱ ካልሰራ። ስለዚህ እኛስ ምንድነው ማድረግ ያለብን? የሁላችንም ኃላፊነት ነው። ይህ በቤተክርስቲያን ስር ጥላ ውስጥ ያለን ሁላችንም እህት ወንድማማቾች የሁላችንም ግዴታ ነው እና የቤተክርስቲያን ብቻ ሳይሆን ሁላችንም ብዙ ጊዜ ስለምትሰማ ቤተክርስቲያን ላይ ሲል ቤተክርስቲያን ይሄ ልክ ነው መመልከት አለባት። ቤተክርስቲያን ይህንን ነገር ባላት አቅም መደገፍ አለባት። ካላት 100 ብር ካለ 50 ብር ሰጠ፣ 50 ብሩ ሙሉ የቤተክርስቲያን ጥሪ ነው። እኛ ግን ከዛ በፊት ቀድመን ብንገኝ ለእኛም በረከት ነው። እግዚአብሔርን ተስኖት አይደለም። ግን አንድ ሰው አለ የሚያስነሳው፣ የፈለገው በረከት እንዲያገኝ አንድ ሰው አለ እንጂ በረከት ታዲያ በምንድን ነው የምናገኘው? ስለዚህ እግዚአብሔር የሁላችንም ኃላፊነት ነው። ይህንን የሁሉም ክርስቲያን የተባለ ሁሉ ኦርቶዶክስ ተዋህዶ የተባለ አማኝ ሁላ ግዴታ ስለሆነ ሁላችንም ተባብረን፣ ይህም ብቻ አይደለም ብዙ በዙሪያችን የሚገኙ አሉ። ተባብረን እጅ ለእጅ ቤተክርስቲያናችንን ወደ ነበረችበት ወደ ንግስናዋ፣ ቤተክርስቲያን ተቸገረች በእኛ ዘመን መባል የለም። ይሄን ዘመን ታሪክ ወስደናል፣ ተቀብለናል። ይሄ ዘመን ደግሞ ሲያስተላልፍ ቤተክርስቲያንን ጥሩ ደረጃ ላይ አድርሶ ነው። የፈረሰች የተጎሳቆለች ቤተክርስቲያንን ለትውልድ አናወርስም። በእኛ ዘመን ቤተክርስቲያን አብባ ነው ማየት የምንፈልገው። ባለን ነገር አብባ እያበበችም ነው። አሁን በገጠር ያሉ አብያተ ክርስቲያናት እዚህ ከተማ ላይ የምናያቸውን ምሁራንን፣ ከተማ ላይ ያሉ ሊቃነ ጳጳሳትን የመጡት ከእንደዚህ አይነት ቦታ ነው። እኛን ዛሬ እዚያ ያደረስ መምህራኖቻችን የመጡት ከእንደዚህ አይነት የገጠር አብያተ ክርስቲያን ነው። ያለው እውቀት ይገርማል። ከአንድ ቤት ሁለት ሶስት ቄስ ያለበት ቦታ ነው። እዛ ቦታ ልጆች ዲያቆን በብዛት ያሉበት ቦታ ነው። የአገልጋይ እጦት እንኳን የለባትም። ከዛ እየመጣ ወደ ከተማ እየፈለሰ ያለው ያቺ ቤተክርስቲያን ያስተማረቻቸው ናቸውና ትኩረት ለገጠር አብያተ ክርስቲያናት፣ ከተማ የሚያብለጫ ብዙ አኔ ገጠር ላይ ብዙ ማህበራት መጎብኘት አለብን። ዋና የቤተ ክርስቲያን መሰረት የገጠር አብያተ ክርስቲያናት ነው እና የገጠር አብያተ ክርስቲያናትን እንጎብኝ። ያንተ ነው ብዙ ፕሮግራሞች ስለማይ ነው እጅግ በጣም ነው የምደመምባቸው። እጅግ በጣም ዋናውን ነው ያየኸው። በቃ ዋና የገጠር አብያተ እየተሰራ ያለውና ይሄ ነው ዋናውን እያየህ ያለውና ትልቅ ትልቅ ስራ ነው።
እንግዲህ አማን በጣም እናመሰግናለን። Actually መቅረቡ ግዴታክም ነው። ለምንድን ነው በቃ እኛ ካልሰራን ማንም አይሰራም እና አንዳንዴ ወጥተን መናገር እያለብን ሳናገር ቀርተን እየጠፋን ነው። አሁን ቤተክርስቲያኑ ማነጽ ብቻ ሳይሆንም ብዙ የተዋሕዶ ልጆች በተለያየ ሰዎች እየተነጠቁ ነው። የተለያየ እምነቶች የማስተማር እንትኑ ዝቅተኛ በመሆን በቃ አስፈላጊ ነገሮች ሁላ ከተማ ላይ ብቻ እያተኮርን ነውና ልክ እንደ ደጆች ሳይዘጉ በየቦታ ያሉትን ሁላችንም በየአካባቢዎቻችን መጎብኘት አለብን። የዚህ የኛ ቻናል ትልቁም ዓላማ ምንድን ነው? እንደዚህ አይነት ታሪካዊ ቦታ ገዳሞችን፣ ታሪካዊ ቦታዎችን እያስተዋወቅን ድጋፍ የሚያስፈልጋቸውን በተለያየ መንገድ ሰዎች ድጋፍ እንዲያደርጉ መቀስቀስ ነው። ይሄ ደግሞ የግዴታም ግዴታም ነው። ለምን የታሪክ ተወቃሽ መሆን የለብንም። 600 ዓመት ተጉዛ እዚህ ላይ ደርሳለች። ከዚህ በኋላ 600 ዓመት ድጋሚ እንድትጓዝ እንግዲህ የኛ ኃላፊነት አሁን ላይ በጣም ትልቅ ነው ማለት ነው። እንግዲህ ውድ የኢቲአርት ሚዲያ ቤተሰቦች ቦታው ላይ እኛም እግዚአብሔር በፈቀደ አስበናል። ከፈቀደ በቅርቡ ለመሄድ አስበናል። አስተባብረን